የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ።
ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላምና በጤና አደረሳችሁ አደረሰን እላለሁ።
በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ በማለት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞታችንን እንገልጻለን።
አምላክ ዓመታትን የሰጠን እንድንጠቀምበት ነው፣ ምድሪቱንም ለእኛ በሚመች መልኩ አበጅቶልናል ያሉት ብፁዕ ቅዱስ አቡነ ማትያስ የተሰጠንን ጸጋ አእምሮና ጉልበት በአግባቡ ልንጠቀምበት እንደሚገባ በመልእክታቸው አጽንኦት ሰጥተዋል። አዲሱ ዓመትን ስንቀበል ባለፉት ዓመታት ከነበርንበት የግጭት አባዜ በመውጣት ወደ ምክክርና ውይይት ልንገባ ይገባልን ብለዋል።
በግጭት ችግሮቻችንን መፍታት በፍጹም አንችልም። በተለያየን ቁጥር ድህነታችንን ከማስቀጠልና ድሆች ከመሆን በቀር የምናገኘው አንዳች ፋይዳ የለም። ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግን እንደሆነ ነው።
ጊዜ ከፈጣሪ የተሰጠን ትልቅ ስጦታ ነው፣ በአግባቡ ተጠቀምንበት የምንለው ያለፈውንና የሚመጣውን በኃላፊነት መንፈስ መቀበል ስንችል ነው ያሉት ደግሞ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ናቸው። ሁሌም የሰላም መሳሪያዎች መሆን አለብን ያሉት ካርዲናሉ ሰላም እንዲመጣ ንግግራችን ጥላቻን የሚዘራ ሳይሆን ቁስልን የሚፈውስ ወደ እርቅና አንድነት የሚያመጣ ይሁን፣ መጪው ዘመንም በእውቀት የምናድግበት እንዲሆን ቆርጠን እንነሳ ሲሉ መልእክታቸውን አስተላልፈዋል።
ንግግር ፍሬያማ የሚሆነው መናገር ከማዳመጥ ጋር ሲቀናጅ ነው። ማዳመጥ ትልቅ ጸጋ ነው። ትክክል ነው ብለን የያዝነው ነገር ትክክል ሳይሆን ላይሆን ይችላል። ከልጅነታችን ጀምሮ እየሰማን የመጣነው ነገር ጉድለት ሊኖረው ይችላል። መሻሻል ያስፈልገውም ይሆናል። ለዚህ ፍቱን መድኃኒቱ የማዳመጥ ጸጋ ነው። አውቃለሁ ከሚለው ይልቅ አለማወቁን የሚያውቅ ጠቢብ ነውና መጪው ዘመን በእውቀት የምናድግበት ዘመን እንዲሆን ቆርጠን እንነሳ።
አዲሱን ዓመት ስንጀምር ከተለያዩ አቅጣጫዎች በሚጎርፉ የተዛቡ መረጃዎች የተበከለውን አእምሯችንን በማንጻት በአዲስ አስተሳሰብና ልብ ሊሆን ይገባል ያሉት ቄስ ደረጀ ጀንበሩ በበኩላቸው እርስ በእርስ ስህተትን ከመጠቋቆምና ከመፈራረጅ ይልቅ በመከባበርና በመደማመጥ ለጋራ እድገትና ሰላም በቅን ልብ እንነሳ፣ ከድህነት የሚያወጣንም ይኸው ነው ብለዋል።
ከድህነት ለመላቀቅ ብቸኛው መፍትሄ አንድነታችንን ከሚያናጋ ተግባር በመራቅ ለጋራ እድገታችንና ሰላማችን ይበልጥ ተቀራርበን መስራት ስለሆነ መላው ሕዝባችን በተፈወሰ ልብና በተነቃቃ መንፈስ እጅ ለእጅ ተያይዞ እንዲዘልቅ ምኞታችንን እንገልጻለን።